ሊጎች ሊጀመሩ ጥቂት ቀናቶች ብቻ ቀርተውታል። ክለቦች ደግሞ ከወዲሁ የአቋም መፈተሻ ጨዋታቸውን በተለያዩ ዓለማት እያከናወኑ ይገኛሉ። በዛሬው ዕለት ከተደረጉ የአቋም መፈተሻ ጨዋታዎች መካከል የበርካታ የእግር ኳሱን አፍቃሪያንን ቀልብ የሳቡት ሁለቱ የእንግሊዝ ባላንጣዎቹ አርሰናልና ቶተንሃም ሆትስፐርስ ያደረጉት ጨዋታ ተጠቃሽ ነው። ለዋንጫ ክብር እንደሚደረግ ፍልሚያ አሊያም ወሳኝ 3 ነጥብ ለማግኘት እንደሚከወን ትንቅንቅ በበርካታ የእግር ኳሱ አፍቃሪያን ዘንድ ተጠብቆ የነበረው የቶተንሃም ሆትስፐርስና የአርሰናል የሰሜን ለንደን ደርቢ የአቋም መፈተሻ ጨዋታ በቶተንሃም ሆትስፐርስ አሸናፊነት ተጠናቀቀ። ከእንግሊዝ ውጭ ለመጀመሪያ ጊዜ በሆንግ ኮንግ ካይቶክ ስፖርት ፓርክ ስቴዲየም የተደረገውን የደርቢ ፍልሚያ ስፐርሶች 1-0 በሆነ ውጤት ማሸነፍ ችሏል። ተመጣጣኝ ፉክክር በታየበት በዚህ የወዳጅነት ጨዋታ ነጭ ለባሾቹን ለድል ያበቃቸውን ብቸኛ ጎል የመጀመሪያው ግማሽ 45 ከመጠናቀቁ አስቀድሞ ሴኔጋላዊ ኢንተርናሽናል ፓፔ ሳር የመድፈኞቹ ግብ ጠባቂ ዳቪድ ራያ የሰራውን ስህተት ተጠቅሞ በግሩም ሁኔታ አስቆጥሯል። በዚህ ጨዋታ ላይ በመድፈኞቹ በኩል የክለቡ አዲሱ ፈራሚ ቪክቶር ዮኬሬሽ ከተጠባባቂ ወንበር ላይ በመነሳት ተቀይሮ ገብቶ የመጀመሪያ ጨዋታውን ማከናወን ችሏል። አርሰናል ከዚህ ቀደም በወዳጅነት ጨዋታ ዋትፎርድን፣ ኤሲ ሚላንና ኒውካስል ዩናይትድን በገጠመበት ጨዋታ ሶስቱንም በአሸናፊነት መወጣት መቻሉም የሚታወስ ነው። በተመሳሳይ የዛሬውን ጨዋታ በአሸናፊነት ማጠናቀቅ የቻሉት ስፐርሶች በወዳጅነት ካደረጓቸው አራት ጨዋታዎች የዛሬው ሁለተኛው ድላቸው ሆኖ ተመዝግቦላቸዋል። በቀጣይ አርሰናል ወደ እንግሊዝ በመመለስ በኤምሬትስ ካፕ ከሁለቱ የስፔን ክለቦች ቪላሪያልና አትሌቲክ ቢልባኦ ጋር የሚጫወት ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ነው። የዜናችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውርን መሰረት ያደረጉና ሌሎች ተያያዥ ጉዳዮችን የቃኘንበትን አጫጭር መረጃዎችን ወደ እናንተ አድርሰን እንመለሳለን። ተከታትለን እንመለስ። አስቀድሞ ይጫወትበት በነበረው የጣሊያኑ ክለብ አታላንታ ላይ ሳለ ያስመለክት የነበረውን አስደናቂ ብቃቱን ይደግማል በሚል እሳቤ ከበርካታ ታላላቅ ክለቦች ጋር ተጫርቶ የእንግሊዙ ክለብ ማንቸስተር ዩናይትድ ዴንማርካዊውን የፊት መስመር አጥቂ ራስመስ ሆይሉንድን ቢያስፈርመውም ለአምሳ ተወለደች ሆኖበት ተቸግሯል። ለሌላ ክለብ አይሸጠው ፈላጊዎቹ የተረጋገጠ የዝውውር ሂሳብ አላቀረቡ። በክለቡ ለማቆየት ደግሞ ተጫዋቹ በተጠበቀው ልክ ውጤታማ ሆኖ አለመገኘቱ ትልቅ ፈተና እንደሆነበት በመዘገብ ላይ ነው። የ22 ዓመቱ ተጫዋች በበኩሉ በመጪው አዲሱ የውድድር ዘመን በክረምቱ የተጫዋቾች የዝውውር መስኮት ክለቡን ከተቀላቀሉ አዳዲስ ፈራሚዎች ጋር በመፋለም ቦታውን አስከብሮ ለመጫወት ትልቅ ውጥን እንደሰነቀ በመግለጽ ላይ ነው። ተጫዋቹ በውድድር ዓመቱ በሊጉ ባከናወናቸው 32 ጨዋታዎች ላይ አራት ግቦችን ብቻ ከመረብ ማሳረፉ የቡድኑን አሰልጣኝ ሩበን አሞሪም ሰላም አልሰጣቸውም ተብሏል። ይህንንም ተከትሎ ተጫዋቹ ምንም እንኳን በክለብ ውስጥ የመቆየት ፍላጎት ቢኖረውም የዝውውር መስኮቱ ከመጠናቀቁ አስቀድሞ ዩናይትድ በመጠኑም ቢሆን ለተጫዋቹ ፍላጎት ላሳየው ዩቬንቱስ ከተሳካ በሽያጭ ካልሆነ ደግሞ በውሰት ለመስጠት ስለመወሰኑ በርከት ያሉ የመረጃ ምንጮች በመዘገብ ላይ ናቸው። አሁንም በዝውውር መስኮቱ ላይ እያደረገ ያለውን የነቃ ተሳትፎ በማስቀጠል ላይ የሚገኘው የምዕራብ ለንደኑ ክለብ ቼልሲ አሁን እየወጡ ባሉ መረጃዎች ከሆነ ደግሞ ሆላንዳዊውን የፊት መስመር አጥቂ ጃቪ ሲሞንስን ከቡንደስሊጋው ክለብ አርቢ ሌፕዚግ ለማስፈረም በንግግር ላይ እንደሚገኝ ተዘገበ። የ22 ዓመቱ ተጫዋች ወደ ስታምፎርድ ብሪጅ እንዲመጣላቸው የቡድኑ አሰልጣኝ ኤንዞ ማሬስካ ፍላጎታቸው ላቅ ያለ ስለመሆኑ መረጃዎች በመዘገብ ላይ ናቸው። በዛሬው ዕለት በበርካታ የእግር ኳሱ አፍቃሪያን ዘንድ ተጠብቆ በነበረው የሰሜን ለንደን ደርቢ ወዳጅነት ጨዋታ ላይ ሽንፈት ያስተናገደው የአርሰናሉ አሰልጣኝ ሚኬል አርቴታ አሁናዊ የተጫዋቾችን ሁኔታ በተመለከተ አስተያየት ሰጥቷል። አስቀድሞ አዳዲስ ፈራሚዎቹ ቪክቶር ጆኬሬሽ እና እንዲሁም ክርስቲያን ሞስኬራ በጨዋታው ላይ ያሳዩት እንቅስቃሴ እንዳስደሰተው ገልጿል። በቀጣይም በፕሪሚየር ሊጉና በሌሎች የውድድር አይነቶች ላይ የሁለቱ ተጫዋቾች ሚና ላቅ ያለ እንደሚሆን ተስፋ አደርጋለሁ በማለት ተናግሯል። አያይዞም አሰልጣኙ በመጪው አዲሱ የውድድር ዘመን በተለይ በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብር ላይ ወደ ኦልድትራፎርድ ስቴዲየም አቅንተው ማንቸስተር ዩናይትድን በሚገጥሙበት ጨዋታ ላይ የክለቡ ወሳኝ ወሳኝ ተጫዋቾች ከጉዳታቸው አገግመው ወደ ሜዳ ይመለሳሉ የሚል እምነት እንዳለውም ተናግሯል። ገብርኤል ማጋሌሽ፣ ካላፊዮሪና ቲምበር ለዚህ ጨዋታ ዝግጁ መሆናቸውን ተናግሯል። በቀጣዩ ሳምንት ነሐሴ 9 የተወዳጁ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን ጅማሮን ሲያደርግ በመጀመሪያው ሳምንት ጨዋታ በኦልድትራፎርድ ስቴዲየም የሰሜን ለንደኑ ክለብ አርሰናል ከማንቸስተር ዩናይትድ ጋር የሚያደርጉት ተጠባቂ ጨዋታ ከወዲሁ ትልቅ ትኩረትን አግኝቷል።